Insulin resistance፣ ቅድም እንዳልኳችሁ insulin resistance ነው። እንግዲህ ሰውነታችን ሴሎቻችን በ energy እየተሞሉ መጥተው መጥተው መጨረሻ ላይ በራቸውን እየዘጉ እየዘጉ ሲመጡ ጣፊያ ከደም ስር ውስጥ ያለ ከፍተኛ energy clean ለማድረግ ብዙ ኢንሱሊን እያመረተች መጣች። ኢንሱሊን የተወሰነ ታገለ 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 energy ውን በደንብ ወደ ሴሎች ለማስገባት፣ መጨረሻ ላይ fail እስኪያደርግ ድረስ እሱ insulin resistance ነው። Insulin resistance እንግዲህ ከ diabetes እና ከሌሎች chronic illness ኦች ጀርባ ያለ root cause እሱ ነው ተብሎ ይታመናል። እንግዲህ fat ኡም የበሽታ ምልክት እንጂ በሽታው አይደለም ብያችኋለሁ። አስገራሚው ነገር insulin resistance ም የበሽታ ምልክት እንጂ በሽታ አይደለም። ለዚህ ነው፣ በዚህ የተነሳ ነው insulin resistance ን እንዲያሻሽሉ ብለን የምናዛቸውም መድኃኒቶች ለተወሰነ ጊዜ በሽታውን ከማሻሻል ውጪ ሙሉ በሙሉ ስኳር እንዲቀለበስ፣ ታማሚው ከውስጥ እንዲድን፣ ታማሚው እያገገመ ጤናው እየተመለሰ ወደ perfect health እንዲመለስ ማያደርጉት በዚህ ምክንያት ነው። ስለዚህ insulin resistance ም የበሽታው ምልክት እንጂ በሽታው አይደለም። በሽታው ታዲያ ምንድን ነው? ሁልጊዜ የማውራው ከውስጥ ታማችሁ ነው የሚደክማችሁ። ስኳር የያዛችሁ ከውስጥ ታማችሁ ነው። ቦርጫችሁ ከፍ ያለው overfat የሆናችሁ ከውስጥ ታማችሁ ነው። እንቅልፋችሁ የሚዛባው ከውስጥ ታማችሁ ነው ብዬ ሳውራ እንግዲህ ሰምታችኋል። እና I hope የ Metabolic Health Champions አባላት በደንብ ያውቃሉ። Root cause ኡ damage ኡ ከውስጥ ነው። የእኛ ዋና ሰውነታችን የሚመጣውን ምግብ ሰውነታችን ወደሚያውቀው energy የሚቀይረው mitochondria ነው። Root cause ኡ የ mitochondria dysfunction ነው። Root cause ኡ ወጣት ሆነን ልጅ ሆነን የፈለግነውን በልተን እንኳን ቶሎ እንዳንወፍር ወይም ደግሞ ሰውነታችን ኃይልን ቶሎ use እንዲያደርግ እንጂ store እንዲያደርግ ሳያደርግ ብዙ ጊዜ ሲሰራ የነበረ የ energy process ብለን እንደ processor ብለን ብናስበው ደስ ይለኛል። Mitochondrial dysfunction ነው።